ሰላም ሰላም ውድ የቻናሌ ቤተሰቦች እንደምን አላችሁ? ሁሉ ሰላም። ባለፈው ስራዬ ስለ ልጆቻችን ፕሮግራም ሰርቼ ነበረ። ብዙዎቻችሁ በዚህ ፕሮግራም ተደስታችኋል። እንዲሁም ደግሞ አንዳንድ ወላጆች ጥሩ መረጃ እንዳገኙና በፕሮግራሜ ተጠቃሚ እንደሆኑም ነግረውኛል። ይህንን ያው comment ላይ አግኝቻለሁ። ይሄ ደግሞ በጣም ነው ያስደስታኝ፣ ምክንያቱም ስራዬን ስለወደዳችሁልኝ፣ ስራዬም አስተማሪ ስለሆነ ደስ ብሎኛል። ምክንያቱም ለምሳሌ አንድ ሰው አንድ ስራ ይዞ ተመልካቾቹ ባሉበት ስፍራ ያንን ስራውን ሲያቀርብ በሚያቀርበው ሀሳብ ተመልካቾቹ እንደተደሰቱ የሚያውቀው የተመልካቾቹን የፊት ገጽታ እየተመለከተ እንዲሁም ደግሞ ሲጨርስ ተመልካቾቹ ሲያጨበጭቡለት ስራውን እንደወደዱለት ያውቃል። ደስ የሚለዋል፣ ይበረታል። ስለዚህ እኔም ስራዬን እንዳያችሁልኝ ማወቅ የምችለው ሀሳባችሁን፣ የተሰማችሁን ስሜት comment ላይ ስታስቀምጡልኝ ነው። እንዲሁም ስራዬን አይታችሁ ደግሞ like ስታደርጉ ነው። ስለዚህ ስራዬን እየተመለከታችሁ like፣ share፣ comment ማድረጋችሁን ቀጥሉ። ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ይሁኑ። እስከ ፕሮግራሙ መጨረሻ አብራችሁን ቆዩ። ዛሬ ይዤላችሁ የመጣሁት ሀሳብ በእርግዝናሽ ከመጀመሪያው ወር ጀምሬ የሚያጋጥሙሽን የስሜትና አካላዊ ለውጦች እንዲሁም አንዳንድ አስቸጋሪ ነገሮች ሲያጋጥሙሽ ደግሞ ማድረግ ያለብሽን መፍትሄዎች እየተነጋገርን ለሶስተኛውና ለመጨረሻው የእርግዝና ወቅትሽ ለሰባተኛው ወር ላይ ደርሰናል። እንኳን በሰላም እዚህ ደረሽ። በዚህ ወር በምታደርጊው ምርመራ ከቀዳሚዎቹ ወራት ካደረግሽው ምርመራዎች የተለዩ የተወሰኑ ምርመራዎች ይኖራሉ። ያው እንደ ሐኪምሽ የሕክምና አሰጣጥ የተለያዩ ለውጦች ሊኖሩ ይችላሉ። ግን በዚህ ወር የምትመረመሪያቸው ምርመራዎች የሰውነት የክብደት መጠንሽና የደም ግፊት ልኬት ይኖራል። እንዲሁም የስኳርና የፕሮቲንን መጠን ለማወቅ ደግሞ የሽንት ምርመራ፣ የጽንሱን የልብ ምትም ምርመራ ያደርጋሉ። የማህፀን የላይኛው ክፍል ቁመት ልኬት ይኖራል። የጽንሱ መጠንና አቀማመጥ እንዲሁም ደግሞ እብጠት መኖሩን ለማወቅ ደግሞ እግሮችና እጆችሽ ላይ የሚደረግ ምርመራ ይኖራል። ሌላው የደም ማነስ ምርመራም ይኖራል። እንዲሁም ደግሞ አንቺም ልትወያይባቸው የምትፈልጊያቸው ነጥቦች ሊኖሩ ስለሚችሉ እነዛንም አንስተሽ ሐኪምሽን ስታማክሪ የሚያዝሽ ምርመራ ሊኖር ይችላል። ስለዚህ እነዚህ የምርመራ አይነቶች በዚህ ወር ይኖራሉ ማለት ነው። በዚህ ወር ሰባተኛ ወር ላይ ደርሰሻል። እንግዲህ በዚህ ወር የልጅሽስ ሁኔታ ምን ይመስላል የሚለውን እስቲ እንመልከት። በዚህ ወር መጀመሪያ ማህፀን ከዳሌ አጥንት 11 ኢንች ያህል ከፍ ብሎ ይቀመጣል። በወሩ መጨረሻ የልጅሽ መኖሪያ ከፍታው በ1 ኢንች ጨምሮ ከእምብርትሽ 4.5 ኢንች ከፍ ይላል። የልጅሽ ክብደት በፍጥነት እየጨመረ ነው። በዚህ ወር መጨረሻ ክብደቱ 1.35 ኪሎ ግራም ይሆናል። እንዲሁም ደግሞ 16 ኢንች ሊረዝምም ይችላል። ሰውነቱ ላይ ያለው ስስ ፀጉር መጥፋት የጀመረ ሲሆን አሁን የሚታየው በጀርባውና በትከሻው ላይ ብቻ ይሆናል ማለት ነው። የራስ ፀጉር ራሱ ላይ ያለው ፀጉር እያደገ ነው ያለው። ያው እንደ ልጆቹ ሁኔታ የተለያየ ሊሆን ይችላል እንጂ ፀጉሩ በደንብ አድርጎ ይታያል። የአይን ቅንድቦቹና ሽፋሽፍቶችም ይኖሩታል። የእጅና የእግር ጣቶቹ ጥፍሮችም ማደግ ይጀምራሉ። ቆዳው ለስላሳና ሐምራዊ color ይኖረዋል። በዚህና በቀጣዩ ወር የሚኖረው የአንጎል እድገት በጣም አስገራሚ ነው። በጣም ፈጣን እድገትም ነው የሚሆነው። ሳምባዎቹ ገና ያልዳበሩ ቢሆኑም ስራቸውን መስራት ግን የሚጀምሩት በዚህ ጊዜ ነው። እንደውም አንቺም አጋጥሞሽ እናንተም አጋጥሟችሁ ከሆነ በዚህ ወር የሚወለዱ ህጻናት የማደግ እድላቸውም ከፍተኛ ነው። ስለዚህ ልጅሽ ትልቅ እየሆነ ነው ማለት ነው። አንቺም ይሄን እያሰብሽ ደስ ደስ እያለሽ እንደሆነ ግልጽ ነው። ስለዚህ ምንም እንኳን አንዳንድ ከበድ ያሉ ጊዜያት ቢኖሩም ይሄን እያሰብሽ በርትተሽ ወራቶችሽን ትጨርሻለሽ ማለት ነው። ቀጥሎ ደግሞ በዚህ ወር አንቺ ምን አይነት ስሜቶችን ታስተናግጃለሽ የሚለውን አካላዊና ስሜታዊ ስሜቶችን እንመለከታለን። ከዚህ በታች የምጠቅሳቸው ምልክቶች ሁሉም በአንድ ወይም በሌላ ወቅት ላይ ሊያጋጥሙሽ የሚችሉ ናቸው፣ ወይም ደግሞ የተወሰኑት ብቻ ሊያጋጥሙሽ ይችላል። አንዳንድ ምልክቶች ያው ካለፈው ወር የቀጠሉ ሊሆኑ ይችላሉ። ሌሎች ደግሞ አዳዲስም ነገሮች ሊያጋጥሙሽ ይችላሉ። አንዳንዶቹ እንደውም ብዙ ጊዜ እንደምልሽ ከመላመድሽ የተነሳ ላታስተውያቸውም ትችያለሽ። ያልተለመዱ አዲስ ምልክቶችም ግን ሊኖሩ ይችላሉ። ያንን መጠበቅ ነው። መጀመሪያ አካላዊ ለውጦች ምንድን ናቸው የሚለውን እስቲ እንመልከት። በአንደኛ ደረጃ አካላዊ ለውጥ የሚኖረው የሽሉ እንቅስቃሴ ጠንካራና ተከታታይ ይሆናል። እንዲሁም በታችኛው የሆድ ክፍል ወይም በጎንና በሆድሽ በጎን በኩል የሚሰማ ህመም ይኖራል። የሆድ ድርቀት ይኖራል። ቃር፣ የምግብ አለመፈጨት፣ የጋዝ መብዛት፣ የሆድ መነፋት ያጋጥማል። አልፎ አልፎ ደግሞ የሚያጋጥም የራስ ህመም፣ ራስን የመሳት ወይም ራስን የማዞር ስሜትም ሊኖር ይችላል። ሌላው ደግሞ የአፍንጫ መታፈንና አልፎ አልፎ የነስር መኖር እንዲሁም የጆሮ መደፈን ስሜትም ሊኖር ይችላል። ስለዚህ እነዚህ ነገሮች አስቀድመሽ ማወቅሽ እነዚህ ነገሮች ባንቺ ላይ ሲያጋጥሙ ችግር እንደሆነ እንዳይሰማሽ፣ ሌላ በሽታ ይዞሽ እንደሆነ እንዳይሰማሽ ዝግጅት እንድታደርግ ያደርግሻል እና ቀድመሽ ማወቅሽ ጥሩ ነው። በዚህ ወቅት ላይ ግን እነዚህ ነገሮች ካላጋጠሙሽ ግን ግልግል ነው፣ ሌሎች ሰዎችን ትመክሪበታለሽ እንደዚህ አይነት ነገር ሲያጋጥም ማለት ነው። ሌላው እዚሁ አካላዊ ለውጥ ላይ ነን። ምን አይነት ነገር ሊኖር ይችላል? የድድ መድማት ሊያጋጥም ይችላል። የእግር መሸማቀቅ፣ የወገብ ህመም እንዲሁም ደግሞ በቁርጭምጭሚት አካባቢ የእብጠት ሊኖር ይችላል። እንዲሁም ደግሞ የሆድ ማሳከክ፣ የትንፋሽ መቆራረጥ፣ የእንቅልፍ ችግር እንዲሁም የሰውነት እንደ ቀድሞ ቀልጣፋ አለመሆን፣ የጡቶች መጠን መጨመር። ስለዚህ እነዚህ ነገሮች በዚህ ወር ላይ በደንብ የሚታዩ ነገሮች ናቸው ማለት ነው። ሌላስ ታዲያ የስሜት ለውጥስ ምንድን ነው ካልን ደግሞ እሱን ደግሞ እንመልከት። በዚህ ወር የሚያጋጥምሽ የስሜት ለውጥ አንደኛው ምንድነው? የደስታ ስሜት መጨመር ነው። በሁለተኛ ደረጃ እናት የመሆንን እንዲሁም ደግሞ የልጁን ጤንነት እንዲሁም ምጥንና ወሊድን በተመለከተ ያለው ፍርሃት መጨመር። ሌላው ካለፈው ጊዜ የቀጠለ ዝንጉነት ማለትም የመርሳት ችግርም በዚህ ወርም ሊቀጥል ይችላል። ሌላው ደግሞ ልጁን በተመለከተ ያለው ህልምና ምኞት መጨመር ነው። እርግዝናውን በተመለከተ ያለው መሰልቸትና መታከትም ሊጨምር ይችላል በዚህ ወር ላይ። ያው የቀረሽ ጊዜ ግን በጣም አጭር ስለሆነ ያው በትዕግስት ትጨርሻለሽ ብዬ ተስፋ አደርጋለሁኝ። የዛሬው ስለ እርግዝና የሰራሁት ይሄን ይመስላል። በቀጣይ ስንገናኝ ደግሞ በዚህ ወር ላይ ሆኖ ሊሰሙሽ የሚችሉ አንዳንድ ስሜቶች አሉና እነዛን ነገሮች ምንድነው መፍትሄው፣ መቀነስ የሚቻልበት መንገድስ ምንድነው የሚለውን ነገር ይዤ ለመምጣት እሞክራለሁኝ። ውድ የቻናሌ ቤተሰቦች የዛሬውን በዚህ አበቃው። እስካሁን አብራችሁኝ ስለነበራችሁ በጣም አመሰግናለሁኝ። Like፣ share፣ comment ሳታደርጉ እንዳትወጡ። ቤተሰብ ያልሆናችሁ ደግሞ subscribe ያድርጉ። በቀጣይ እስክንገናኝ በያላችሁበት ሰላም ሁኑልኝ። ቻው።